ከምመታ ብዬ ሄጄ ሽንት ቤት ገባሁ ማለት ነው።
ውስጡ ገባሽ?
ውስጡ ገባሁ።
በስመ አብ ወወልድ ወመንፈስ ቅዱስ።
እስከዚህ ድረስ ማለት ነው። ሲያዩኝ ልሰምጥ almost ትንሽ ነው የቀረኝ። ግራ ገባቸው።
ይሄን ግን ታሪክ ቤተሰብ ያውቃል?
አያውቅም። በጎማ ነው የሚረጭብኝ። ቆዳ እየተላጠ ነው። ተቃጥያለሁ።
አሲድ ነዋ።
አሲድ ነው። መጀመሪያን ሳላቅ ማርገዜን አወቅኩ።
አስወርጂው
ነገር ውጭ አለችኝ። በቃ ልብሴን ሰጠችኝ፣ ወጣሁ ማለት ነው።
ያስጠይቀኛል ብሎ underage ስለሆንሽ
መሀል አስፋልት ላይ ቆሜ ይወጋኛል ማለት ነው። ወዲያው ከኔ ህይወት move ማድረግ ፈለገ ማለት ነው። ነግሬሻለሁ ብለኛለች።
ዱርዬ ነው።
ታውቀዋለች። በቃ እሱን አውርቼው he gave me some money ታውቂያለሽ የሆነ ነገር።
አስወርጂው
ከዛ እኔ ሄጄ የእርጉዝ ልብስ ገዛሁበት። ቁጭ ብዬ እሱን ሳይ ነው ማድረው፣ እንቅልፍ የለኝም።
ቆንጆ ነሽ አሁን በጣም።
አሁን በጣም ደስተኛ ነኝ። ሺሻ ሱስ ሆነብኝ፣ ኃይለኛ ሱስ ሆነብኝ።
በስመ አብ።
ጸሎትም አላውቀዋለች። እዛ ውስጥ ጸሎት ጀመርኩ። በጣም ከባድ መከራና ስቃይ ነበረ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። መጪው ዓመት የሰላም፣ የፍቅር፣ የአንድነት እንዲሆን እንመኛለን። የልቤ እውነት ፕሮግራማችን ይኸው በአዲሱ ዓመትም እንደዚሁ እንደቀጠለ ነው የሚገኘው። በርካታ ባለታሪኮች እየመጡ ነው። ከተለያየ ሀገር፣ ከሀገር ውስጥም ከውጭም ከየትኛውም ቦታ እየመጡ ታሪካቸውን እየነገሩ ነው የሚገኘው። ስለምታጫውቱን፣ ስለምትነግሩን ታሪክ እጅግ በጣም እናመሰግናለን። እናንተም ተመልካቾቻችን የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። የዚህ ፕሮግራማችን የክብር ስፖንሰር ካስማ ፈርኒቸር እጅግ እናመሰግናለን። ካስማ ፈርኒቸር በተለያየ ዲዛይንና የቀለም ምርጫ ቆንጆ ቆንጆ ሶፋዎችን፣ የቤት ውስጥ ጠረጴዛ፣ የምግብ ጠረጴዛዎችን እንዲሁም ደግሞ አዲስ ምርት አስገብቷል። የምግብ ጠረጴዛና ቆንጆ ቆንጆ አልጋዎችም ጨምሮ ይዞላችሁ መጥቷል። እንግዲህ ካስማ ፈርኒቸር ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። ጎብኘት አድርጉት። የዛሬ ባለ ታሪካችን ታሪክ ትንሽ ሰፋ ይላል። በእድሜዋ ትንሽ ነች፣ ግን ባሳለፈችው የህይወት ታሪክ በጣም ብዙ ብዙ ውጣ ውረድ አሳልፋለች። ከ6 ዓመቴ ጀምሮ ብቻዬን ነው ያደግኩት። በ15 ዓመቴ ከፈንድቼ ወጥቼ እንግዲህ የልጅ እናት ሆኛለሁ። ከዛ በኋላ ልጄን ያሳደግኩበት በጣም በርካታ ውጣ ውረዶች አሉ። ከኢትዮጵያ እስከ ዱባይ፣ ከዱባይ ተመልሰን ደግሞ ኢትዮጵያ የምንመጣለን እሷን ታሪክ ይዘን። ዛሬ ባለ ታሪካችን ታሪክ ምንድን ነው? እኔ ልቤ ጥልጥል ብሏል። እንኳን ደህና መጣሽ አቡዬ።
እንኳን ደህና ቆየሽ።
ሰላም ነሽ ወይ?
ገኒዬ፣ እንዴት ነሽ?
እስቲ ሙሉ ስምሽ ለተመልካች አስታውቂ።
እሺ፣ አቡ ቶሎሳ እባላለሁ። የተወለድኩት ጣፎ የካ ወይም ደግሞ ሰፈራ በሚባል ትንሽ የገጠራማ አካባቢ ውስጥ ነው ተወልጄ እስከ 6 ዓመቴ ድረስ እዛ ነው የቆየሁት። ሰፈራ ይባላል የተወለድኩበት ሰፈር።
ከማን ጋር ቆየሽ 6 ዓመት ድረስ ከማን ጋር?
ከእናትና ከአባቴ ጋር።
አብረው ናቸው ቤተሰቦች?
አዎ።
እሺ።
ከ6 ዓመቴ በኋላ በእህቴና በአክስቴ አማካኝነት ወደ አዲስ አበባ አዲስ ገበያ መጣሁ ማለት ነው።
ከቤተሰብ ለምን ወጣሽ? 6 ዓመት እኮ ገና ነው።
በዛ እድሜ እንግዲህ ቤተሰቦቼ በጣም ብዙ ልጆች አሏቸው።
ስንት?
10 ነን የተወለድነው። ከ10ኣችን ሰባታችን ነን ያለነው በህይወት።
ሶስቱ የሉም በህይወት?
ሶስቱ የሉም በህይወት።
Sorry።
ሰው እንጨት ለቅሜ ከሰል አክስዬ ካራ እየሄድኩ እሸጣለሁ።
ከሰሉ ይሸጣል።
ከሰሉን ይዤ ሄጄ ካራ ሽጬ ለእናቴ የሚያስፈልጋትን ነገር ገዝቼ ይዤ እሄዳለሁ።
ምርቃት አለሽ?
በጣም ነው የምትመርቀኝ። በዛ ሰዓት ትምህርት በሚል ምክንያት ነበረ አዎ።
የመጣሽው?
እና ትንሽ እናትና አባቴ የመጋጨት ነገር ነበረ በሰዓቱ፣ ትንሽ አይስማሙ፣ ያለመስማማት ነገር ነበረ።
አይስማሙም።
ወደ አዲስ አበባ ይዘውኝ መጡ ማለት ነው።
አንቺን ነጥለው?
አዎ፣ እኔን ነጥለው።
ስንት ሴት ስንት ወንድ?
ሶስት ወንዶች፣ አራት ሴት ነው ያለው።
አራት ሴት። ከእነኛ ውስጥ አንቺን ይዘውሽ መጡ?
አዎ።
ለምን አንቺ ለይተው አመጡሽ?
እኔ ለይተው አምጥቶኝ ብቻ ሳይሆን እህቶቼም አዲስ አበባ ናቸው። ከኔ በፊት ቀድሞ አዲስ አበባ ገብቶ አክስቶቻችን ጋር ነው ያሉት። ከዛ እኔ ደግሞ ከነሱ በኋላ ነው፣ ያው ልጅ ነበርኩኝ። ከነሱ በኋላ ነው ወደ አዲስ አበባ የመጣሁት ማለት ነው።
ሁላችሁም በትምህርት ምክንያት?
በትምህርት ምክንያት ነው። ያው እናስተምራለን ነው፣ ቤተሰብ ዘመድ ሲወስድሽ እናስተምራለን ብሎ ነው የሚወስድሽ። ቤተሰቦቻችን ልጆቻቸው እንዲማሩ ምናምን ይፈልጋሉ፣ የተሻለ ቦታ ምናምን እንዲደርሱና በሰዓቱ እኔ ልጅ በነበርኩበት ሰዓት እንግዲህ አካባቢያችን የመጠለፍ የምናምን ምናምን አይነት ነገር አለ፣ ያለ እድሜ ጋብቻ ምናምን ምናምን ነገሮች ስላሉ ሄዳ ትማር፣ እሱን ለመቅረፍ ያው ሄዳ ትማርም ነው፣ ያለመስማማትም ነበረ። በጸብ የተነሳ እኔ እናቴ ይዛ አያቷ ጋር ሄደች። እኔን ነጠላኝ ይዛኝ ትንሽ ስለሆንኩ አያቷ ጋር።
የመጨረሻ ልጅ ነሽ?
በሰዓቱ። ከዛ በኋላ የተወለዱ ሁለት ልጆች አሉ። አዲስ አበባ ስመጣ ያው 6 ዓመቴ ነው። ምንም አላውቅም። ከአያቴ ቤት እናቴ ይዛኝ ነበረ እዛ የነበር ነው። አክስቴና እህቴ ናቸው መጥተው ይዞኝ የሄዱት ማለት ነው።
Okay፣ ሌላ ቤት፣ ሌላ ዘመድ ጋር?
ሌላ ዘመድ ጋር ነው የምትኖረው።
ተበታተናችሁላችሁ?
አዎ።
በየዘመድ ቤት?
አዎ፣ በየዘመድ ቤት ነው ተበታትነን ያደግነው ማለት ነው። እና በዛ ሰዓት ለእኔ እንደ እናቷ መልካም እናት አልነበረችም። ልጅ ያድጋል፣ ጊዜም ያልፋል።
ወንድ ልጅ አላት። He's nice person this time፣ ግን በዛ ሰዓት ለእኔ እንደ እናቷ መልካም እናት አልነበረችም።
ልጇ?
በጣም ብዙ ችግር ነበር የሚገጥመኝ የነበረው ቤት ውስጥ።
ቤት ውስጥ? ስንት አመት ነው ልጁ?
እሱ ትንሽ ነው፣ ከኔ ያንሳል። እኔ 3 አመት በልጠዋለሁ። በቃ 8ን ጨርሼ ወደ 9 ስል ነው ወደ እናቴ የተመለስኩት ድጋሜ ማለት ነው። እና እናቴ ጋር ከመመለሴ በፊት የሚደርስብኝ የነበረው ከባባድ ነገሮች ነበሩ።
ምን ነበር?
ስራ ሰራለሁ።
በዛ እድሜ?
አዎ። እና በቃ ስወሰድ በቃ 6 አመቴ ነው። እና በዛ ሰዓት እድሜ ቡና አፈላለሁ፣ ሽሮ ሰራለሁ፣ እላላካለሁ፣ ብዙ ነገር ነው የማደርገው። እና ክሰል ምናምን እንደዚህ አንዳንድ ነገሮችን ትሸጣለች ቤት ውስጥ። እሱን እያሳሰርኩ ምናምን ለገበያ አዘጋጃለሁ፣ ላላክላታለሁ ምናምን።
ታዘጋጃለሽ?
እና በዛ ሁኔታ ውስጥ ነው ያደግኩትና so challenge ለእኔ ከእናት መለየት፣ ከአባት መለየት። አላውቀውም ምኑንም፣ የተጻፈብኝን ነው የምቀበለው። ውሸትም አላውቅም። በቃ everything ለእኔ እውነት ነው። በጣም ልጅ ነኝ። So በጣም ከባድ መከራና ስቃይ ነበር የሚደርስብኝ የነበረው። ለእኔ የቤተሰብ ናፍቆት አለ፣ ራብ አለ።
ኑሮ ጥሩ አልነበረም?
ጥሩ የሚባልም ጥሩ የማይባልም ግን ራብ ነበረ። ለእኔ ራብ ነበረ። እሷ ዞር ስትል እያነሳው በላለሁ።
ይሄ እኮ እንደ ሌብነት አይቆጠርም።
አዎ። እና አባቴም ድንገት መጥቶ ሊጠይቀኝ ምናምን አይነት ነገር ካለ ትሰርቃለች ነው የምባለው ማለት ነው። እና ብዙ ነገር ያምረኛል። ልጅ ነኝ።
ልጅ ነው እውነት ነው።
ለዛኛው ልጅ የሚደረገውን ነገር አያለው።
Okay፣ ልዩነት አለ ማለት።
ልዩነት አለ ምናምን። እኔ ደግሞ ምንም አላውቅም። ብርጭቆ እንደዚህ ወርወር አድርግና ይሰበር ይሁን አይሰበር ይሁን ብዬ check የማደርግበት ጊዜ ነው በዛ ሰዓት እኔ እድሜ ማለት ነው። አንድ ቀን በጣም ከፋብኝ፣ ከበደብኝ። ሲከብድብኝ ሊሸጥ የተገዝቶ የተቀመጠ አምባሻ ነበረ። እሱን አንዱን አንስቼ እንደ መብላት እኔም ጥፋት አጠፋሁ።
እሺ፣ በላሽ?
ከሁሉም ቁርስ።
የልጅነት ነገር።
እና ከሁሉም ቁርስ።
ልጅነት።
አዎ። እና አንዱን አንስቼ መብላት እችላለሁ። በቃ መመታት ነው እኮ፣ it's normal።
አዎ፣ ጠግበሽ ብትመጪ።
ተጠግቤም ብበታ ምንም አይደለም። ከዛ ከሁሉም እንደ ድመት ቁርስ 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 አረኩና አበላሸሁት ሁሉንም።
አበላሽ ሁሉንም።
ከዛ ሳስበው ልገደል ነው። ልመታ።
ስንት አመትሽ ነው?
ከ7 ወደ 8 ነው እድሜ መሰለኝ፣ እንደዛ ነገር ነው። Not sure፣ ግን በጣም ትንሽ ነኝ። ከምመታ ብዬ ሄጄ ሽንት ቤት ገባሁ ማለት ነው።
ሽንት ቤት ውስጥ?
ሽንት ቤት ውስጥ።
እንዴት አስቻለሽ?
እና ሽንት ቤቱ የቀበሌ ሽንት ቤት አለ አይደለ? ይሄ አዎ፣ ሰፊው የቀበሌ ሽንት ቤት ነበር።
አዎ፣ ሰፊ ምናምን። አዎ።
እዛ ሄጄ ውስጡ ገባሁ።
ውስጡ ገባሽ? በስመ አብ ወወልድ ወመንፈስ ቅዱስ።
እስከዚህ ድረስ ማለት ነው። Almost እስከዚህ ድረስ ነበረ የደረሰው ቆሻሻው ማለት ነው። እና ጎረቤት ጎሮ አለችና እግዚአብሔር ዘመኗን ይባርክ። አሁን ትኑር አትኑር አላውቅም። ሸንኮሬ ትባላለች። ሸንኮሬ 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 ያልኩት ጣራለሁ።
ዝም ብለሽ እንትን ያልሽው?
ግብት ነው ያልኩት በቃ። እና ከገባሁ በኋላ ፈራው። ነፍስ ያስፈራች።
አዎ፣ ያስፈራል እንዴ።
ነፍስ ያስፈራችኝ ታውቂያለሽ። በቃ ግን ፈራው፣ በቃ ጮኩኝ። ቤታቸው በሽንት ቤቱ ጋር ስለሆነ ዞራ መጣች ማለት ነው። እኔ ነኝ እኔ ነኝ ምናምን፣ ማንሽ ብለኝ እኔ ነኝ ምናምን ብዬ ጮኻለሁ እዛ ውስጥ ሆኜ ማለት ነው። ከዛ ህዝብ ተሰበሰበብኝ ላይ ላይ ሲያዩኝ ልሰምጥ almost ትንሽ ነው የቀረኝ። ግራ ገባቸው ምን እንደሚያደርጉ። እዛ ሮጦ ሄድና የእሷ ወንድም እግዚአብሔር ያክብረው ታዴ ይባላል። አመሰግነዋለሁ በዚህ አጋጣሚ ህይወቴ ስላዳነኝ፣ ከእግዚአብሔር በታች እንድኖር ምክንያት ስለሆነኝ ማለት ነው።
ምክንያት ሆኖ።
እንድኖር ምክንያት ስለሆነኝ እጅግ በጣም አድርጌ አመሰግነዋለሁ። አጠና አለ አይደል የሚሸጥ አጠና፣ አጠናውን አምጥቶ ሰጠኝ። እሱን ይዤ እንደ እንሽላሊት ተንጠልጥዬ ወጣሁ ማለት ነው።
በስመ አብ ነፍስ።
እና everybody አይጠጋኝም።
ሽታውም
ሽታው ምኑ ምኑ እና ቆሻሻውን ይዤ ነው የወጣሁት ከሽንት ቤት ውስጥ።
እንዴ።
በጎማ ነው የሚረጭብኝ። ቆዳ እየተላጠ ነው፣ ተቃጥያለሁ።
አሲድ ነዋ።
አሲድ ነው። ቆዳ እየተላጠ ነው። እንደዚህ ነው በቃ በጎማ የሚረጭብኝ ማለት ነው ላይ ላይ።
ቆዳሽ እንዴት ሆነ በኋላ ላይ?
በሰዓቱ አላስተውልም እንዴት እንደሆነ ብቻ ግን ይሄ መርከፍ መርክፍ ኩፍ ኩፍ ማለት ያክል ነገር ነበረው።
ኩፍ ኩፍ ማለት አዎ።
ብቻ እንደዛ እንደዛ እያለ ያው ዳነ ምናምን።
ዳነ። የልጅ ገላም
የልጅ ገላም ስለሆነ ዳነ። ከዛ በኋላ አባቴ በቃ ልውሰድ ምናምን እሷም ቀወጠችውና እኔ በሰዓቱ ምክንያት አድርጌው የነበረው ይሄን እውነታ ማንም አያውቅም። ቀሚሴ አንሸራቶኝ ነው የገባሁት ነው ያልኳቸው።
አሁን ነው የሚያውቁት ማለት ነው።
አሁን ነው የሚያውቁት።
በስመ አብ ወወልድ ወመንፈስ ቅዱስ።
እኔ በሰዓቱ ፍቅር ፍቅር ይናፍቀኝ ነበር።
የቤተሰብ ፍቅር።
የቤተሰብ ፍቅር አለ፣ እዛ ጋ የማየው ፍቅር የለም እና በቃ ብዙ ነገር ነው የሚናፍቀኝ ታውቂያለሽ፣ በጣም ብዙ ነገር። እና ለምንድን ነው በእኔ ህይወት ላይ ይሄ ነገር የሆነው የሚል አይነት ነገር ነበር ውስጤ። እና so hard ለእኔ ከባድ ጊዜ ነበር። አለፈ። ቶሎም አልተመለስኩም ወደ ቤተሰብ። ከትንሽ ጊዜ በኋላ ወደ እናትና ወደ አባቴ ተመለስኩኝ ማለት ነው።
ወደ እናት ነው ወደ አባትሽ?
Almost 9 ዓመቴ ላይ ነው መሰለኝ ወደ እዛ የተመለስኩት።
3 አመት አክስትሽ ቤት ኖርሽ በዛ ሁኔታ? እሺ።
3 አመት አክስቴ ጋር ኖርኩ። ከ3 አመት በኋላ እናቴ ጋር ተመልሼ ሄድኩኝና እናቴ ጋር እየኖርኩ እያለ በመሀል አሁንም መልሳ እናቴ በቃ ትምህርት እንድማር የተሻለ ሰው እንደሆን ምናምን ነው ፍላጎታቸው እዛ።
የእናትሽ
እና ማስተማር ደግሞ አይችሉም፣ ሩቅም ነው። ትንሽ ስትደርሽም ደግሞ ለጋብቻ ነው የምትታጪው እዛ ሀገርና ማሸሽ ነው በቃ።
ማሸሽ ነው።
እነሱ ሴት ልጆቻቸው ማሸሽ ነው። ወንድሞቼ እዛ ነው ያደጉት፣ እዛው ነው የሚኖሩት still ነው። ግን ሴቶቻቸውን በቃ ያሸሻሉ፣ ብዙ ሰዎች ያሸሻሉ። ያው ተምረን የተሻለ ቦታ ደርሰን ለእነሱም ደግሞ የተሻለ ሰው እንድንሆን ይፈልጋሉ። እና በፊት እውነት ለመናገር ቂም ይዤባቸው ነበር።
አዎ፣ እንዴት ዝም ብሎ ይልኩኛል?
አዎ፣ ቤተሰቦቼ ቂም ይዤባቸው even እናት አባት የለኝም እስከ ማለት የደረስኩበት ጊዜ አለ።
አዎ፣ የ understanding ጉዳይ
ያ ከዛ በኋላ ግን እየበሰልኩ ሲሄድ ግን እነሱ ትክክል ናቸው። ከአንድ አመት ቆይታ በኋላ ድጋሚ አዲስ አበባ መጣሁ። ሌላ ዘመድ ጋር መጣሁ። በእነሱ ቤት ጋር ስናልፍ የአክስቴን ቤት አየሁት። ከዛ ቤት ካደረስን በኋላ ከእነሱ ጠፍቼ ደግሞ ወደ አክስቴ ቤት መጣሁ። እነሱን ትቻቸው እዚህ መኖር ጀመርኩኝ ደግሞ የተወሰነ ጊዜ ማለት ነው። ከዛ በኋላ በመሀል እናቴ ጋር ሄዳለሁ፣ ቆያለሁ፣ እመጣለሁ፣ ቆያለሁ፣ እመጣለሁ። እዚህ አዋሪ አካባቢ አንድ ሌሎች ቤተሰቦች አሉ። አሁንም እዛ ሲሄድ እናቴ እዛ መሄድ አትፈልገውም እና መልሳ ትልከኛለች።
ድንገት ጠልፉብኛል ብሎ ፈርቶ ይሆናል።
አዎ፣ መልሳ ትልከኛለች እና መልሳ ልካኝ አሁንም እዛ ነው ያለሁትኝ። አዲስ አበባ እዛ ነው ያለው ስል እዚህ ነኝ፣ እዚህ ነኝ ስል እዛ ነኝ። በቃ የተረጋጋ ነገር የለኝም ማለት ነው። አዋሪ የሚባለው ሰፈር በአንዲት እናት አማካኝነት ተመልሼ የመጣሁና ጥሩ ሰዎች አሉ፣ እነሱ ጋር ላድርግልሽ፣ በቃ እነሱ ጋር ትቀመጥ ትስራ፣ አዎ፣ ሰው ቤት ትስራ።
ሰው ቤት። ትምህርቱ ቀረ።
ቀረ ትምህርቱ በዚህ መሀል ማለት ነው። ታስቀምጠኛለች አምጥታ አሁንም እቺ ትልቋ ሴትዮ ማለት ነው። እና almost እሷ ጎረቤት ነገር ነች። ከእናቴ ጋራ ደግሞ family ናቸው። አስቀመጠችኝ። እዛ እየኖርኩ እያለ ከዛ ነው እንግዲህ ታሪክ የሚጀምረው።
Divert አደረገ life ሽ። ተመልካቾቻችን፣ የልብ እውነት የሚሰኝ ፕሮግራማችን ላይ ነው የምንገኘው። እንግዲህ ዛሬ ባለ ታሪክ ታሪክ ወደ ሌላ አቅጣጫ የዞረበት ሚስጥር የቱ ጋር ነው ያለው? ተመልሰን እንመጣለን።
Almost 8 ወር ኖርኩኝ መሰለኝ እዛ ቤት። ያው ራሴንም እያወቅኩ ነው፣ አሁን እየበሰልኩ ነው፣ ትንሽ እያደግኩ ነው ማለት እያደግኩ ነው፣ በጣም ነው የሚወዱኝ።
እያየሽ ነገሮች ማመዛዘን።
I'm so family በጣም ነው የምወዳቸው። እግዚአብሔር ዘመኗን ይባርክ። በህይወት የለችም አሁን፣ ማትቴ ትባላለች። አልማዝ ነው ስሟ። ያው እኛ ማትቴ ነው የምንላት። በጣም ትልቅ ሰው እና ከልጆቿ ለይታኝ አታውቅም። ማላውቀውን ፍቅር ትሰጠኛለች፣ ትንከባከበኛለች ምናምን። ፍቅርተ የምትባል ልጅ አለቻቸው እነሱ እና she's my best friend still now። እህቶቿ ምናምን አሉ ቤት ውስጥ፣ ልጆቿ እህቶቿ ምናምን አሉ። ከእነሱ ጋራ እዛው መኖር ጀመርኩኝ ማለት ነው። እና እየኖርኩ እየኖርኩ እያለ 13 ዓመት አካባቢ ላይ ነው መሰለኝ የእሷ ጓደኛ፣ የፍቅርተ ያልኩሽ ጓደኛ ቤት መጣ ነበረ። የእሷ ጓደኛ ጋር በጣም best friend ሆነን ለምን እኛ ቤት አትኖሪም አይነት ነገር መጣ። እና በጣም ጓደኛ close ጓደኛ ሆነን በቃ ከዛ እሷን ተከትዬ ደግሞ እነሱን ትቼ ጠፋሁ።
እድሜ ይሄ ደግሞ fire age የሚባለው እድሜ የመጣበት
ነው። እዛው ሰፈር ነው ደግሞ የእነሱን ቤት። እናቷ የዚች ደግሞ ጓደኛዬ እናት በጣም ጥሩ ሰው ነች። እዚህ ካሳንቺስ ጋር ምግብ ቤት ነበራት እና እየሄድን እሷ ጋር እዛ ምግብ ቤት እንበላለን፣ እንጠጣለን፣ እንውላለን፣ እንዞራለን ምናምን በቃ መዝናናት ነው አልኩሽ።
ትበላላችሁ፣ እሺ፣ ለዚህ እድሜማ ይመቻል ታውቂያለሽ።
አዎ፣ እና በቃ መዝናናት ነው መዞር ነው ምናምን በቃ እና ምንም የጎደለብኝ ነገር የለም። ይለበሳል፣ ይወጣል።
Mental setup ሽ አልተሰራም በትክክል፣ የሆነ stable የተረጋጋ ነገር እንዲሆን አልተሰራም።
የለውም። አዎ፣ እናቷ ጋር እንሰራለን፣ አክስቷ ጋር ምን ስንሄድ እንሰራለን፣ እነሱ ቤትም ስንሄድ እንሰራለን። አያቷ አሉ፣ የእሷ አያት እሳቱ ነፍሳቸውን ይማርና አሁን በህይወት የሉም። ያባርሩናል ስንሄድ፣ ሂዱ እናንተ ዱርዮች ብሎ ያባርሩናል። እኔንም እሷንም ነው የሚያባርሩን እና ያለን እዛ ስንባረር እዚህ፣ እዚህ ስንባረር እዛ፣ እዛ ስንባረር እዚህ ነን። በቃ ሶስት ቤት ነው ያለው። ካሳንቺስ ስራ ቦታ ነው፣ አዋሬ መኖሪያ ቤት ነው። ከመኖሪያ ቤቱ ቀጥሎ ደግሞ የአያትየው ቤት አለ።
የተመቸ ነው ይሄ ለመንዘላዘል።
አዎ በቃ ቆንጆ ነው በጣም ለእኔ እንደመሩኝ ነው የምመራው።
ለእናንተ።
እሷ የምጠላው ሰው ከመጣ እጠላለሁ፣ የምትወደው ሰው ከመጣ እወዳለሁ። ኃላፊነት አይነት ነገር እየተሰማኝ መጣ። እንደዛ እየሆንኩ ማለት ነው። እናቴስ ምን እያደረኩ ነው?
ምን እያደረኩ
ከዛ ጸጉር ቤት የእሷ አክስት ጸጉር ቤት ውስጥ በወር 150 ብር ነው 200 ብር እንደዛ ብቻ ትሰጠኝ ነበር በሰዓቱ። እዛ እየሰራው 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 ብቻ ጊዜን አሳልፋለሁ። ሲመቸንም ተያይዘን እንጠፋለን።
ትምህርት አሁንም የለም፣
ትምህርት የሚባል የለም በዚህ መሀል።
ይሄን ግን ታሪክ ቤተሰብ ያውቃል?
አያውቅም።
እንደዚህ እንደዚህ እንደምትይ?
አያውቅም።
የተማረች ነው ብሎ ነው የሚያስቡት።
አንደኛ የተማረች ብሎ ነው የሚያስቡት። ሁለተኛ ነገር ደግሞ በቃ እየኖረች ነው።
የላኩሽ ቦታ ላይ እየኖረች ነው ብሎ የሚያስቡት።
አይ፣ ከላኩኝ ቦታ ላይማ እንደሌለው ያውቃሉ። ከተላኩበት ስፍራ ላይ ወጥቻለሁ፣ መውጣቴን ያውቃሉ፣ በደንብ ያውቃሉ። ምክንያቱም መውጣቴ ብቻ ሳይሆን ብዙ ነገር ተጨምሮ ሊነገራቸው ይችላል። እና እነሱ በቃ ዱርዬ ሆናለች። አባቴም በቃ ተስፋ ቆርጦ ይሁን ትቶኛል። ሁሉም በቃ ማንም check አያደርገኝም። እዛ ጸጉር ቤት ውስጥ እየሰራው እየሰራው ያለ እንግዲህ 14 ዓመት ላይ ማለት ነው።
14 ዓመት ላይ። ወደድኩ እንዳትዪ።
አይ፣ አላቅም፣ ምንም አላቅም። ተባረርን።
ከጸጉር ቤት?
ከጸጉር ቤቱን እሰራለሁ ግን በቃ እናትየው አባረረችን፣ እኔና ጓደኛዬን ልጇን ማለት ነው።
አልፈለጋችሁ?
በቃ እሷ ልጇ የምትኖረው አያቷ ጋር ስለሆነ ከዚህ ብትባረር እዛ ነው፣ ከዛ ብትባረር እዛ ነው። በቃ እሷ ትማራለች፣ እኔ አልማርም። እና እሷም ትምህርት ያኔ 10ኛ ክፍልን ጨረሰች ምናምን 2004 ገባ ማለት ነው። 2004 መጨረሻ አካባቢ ያው እኔም ወደ 15 እየሄድኩ ነው። ከልጄ አባት ጋር ተዋወቅን።
ፍቅር ጀመርሽ? በስመ አብ። እሺ።
እና ያው ከዛ በፊትም የሚያወሩኝ ምናምን ሰዎች አሉ፣ ግን ምናምን ምናምን አለ፣ ግን normal ነገር ነው።
እወድሻለሁ ምናምን
እና እኔ ከልጄ አባት ጋር relationship ጀምረናል። ቆንጆ ነሽ ምናምን ምናምን በሚል ነው የተጀመረው ነገሩ።
የሚያረጋግጥልሽ ሰው አገኘሽ?
የሚያረጋግጥልኝ ሰው አገኘው። በጣም ለእኔ king ነው በቃ። እኔ ምንም አላውቅም። እሱ almost 28 አመቱ ነው በዛ ሰዓት። እኔ ገና 15 አመት አካባቢ ነኝ። መጀመሪያን ሳላቅ ማርገዜን አወቅኩ።
አታውቂውም ምንም?
አላውቀውም። አስፈራኝ፣ ሁሉም ነገር በጣም አስፈራኝ እና ሳላውቀው እዛው ላይ ሆኜ አፍንጫዬ እየሰፋ ነው እና አውቄያለሁ። ምክንያቱም I feel something፣ ገብቶሻል። በቃ አዎ፣ ለየት ያለ ስሜት አለ።
ለየት ያለ።
እየወፈርኩ ነው። በጣም በልጅነቴ ቀጭንና ረጅም ነኝ በጣም። አሁን ካለሁበት physical እቀንሳለሁ በጣም።
አዎ፣ ቀጭን ስትሆኝ ደግሞ።
በጣም ረጅም ነኝ፣ ቀጭን ነኝ እና ምኑንም ሳላውቀው
አርግዘሻል።
አርግዣለሁ። ስነግረው ደስተኛም አይደለም አለ ደስተኛም አይደለም፣ እንደዚህ እንደዚህ እና ወዲያው ከኔ ህይወት move ማድረግ ፈለገ ማለት ነው።
በስመ አብ።
ቀጥታ አልቆየንም ሲጀመር ነገሩንም ጀምረንና
አልተዋወቃችሁም በደንብ? ወዲያው ወዲያው ነገሮች ሆኑ።
ዋው፣ ወዲያው ወዲያው ነው ነገሮች የሆኑት እና እኔም አላውቀውም። ገብቶሻል። ተይ የሚለኝም የለም፣ ማማክረውም የለም። የመጀመሪያ ቀን አስታውሳለሁ ጓደኛዬ ልክ ስልኬ ሲወስድ እስራኤል ሶስተኛ ስሜ ነው። እስራኤል ይኸውልሽ አለችኝ። ነግሬሻለሁ ብለኛለች፣ ተጠንቀቂ።
ለምን አለች?
በቃ ማለት አንደኛ she know him።
ዱርዬ ነው።
ታውቀዋለች። በቃ ማለት ከእድሜሽ ጋር fit አያደርግም ነው፣ እድሜሽ አይደለም ነው በቃ እሷ እርግዝናው ተፈጥሯል።
ልጁ ሄደ።
እሱ ከኔ ህይወት መውጣት ፈልገዋል። ለስራ ሌላ ሰፈር ሄዷል፣ ጭራሽ ሌላ ከተማ። አንድ ማርገዜ ጭንቅ ነው። ሁለት የጓደኛዬ family እና የእሱ family ቅርብ ናቸው፣ ጎረቤት ናቸው።
ቅርብ ናቸው።
ስለዚህ ይሄ ነገር እንዴት ነው የሚሆነው? ሆዴም ጨምሯል፣ ፊቴም ያስታውቃል። ልጅነቴ በቃ damage ሆኗል። እዛ ጋር በሰዓቱ damage ሆኗል።
I know.
Now I'm so happy.
ቆንጆ ነሽ አሁን በጣም።
No, አሁን አሁን በጣም ደስተኛ ነኝ።
እንዴ በጣም።
ስለ ልጄ ራሱ ደስተኛ ነኝ። ሌላው ይቅርና እና ከዛ ባታ ክሊኒክ እንሂድ ተባባልን።
ለመመርመር።
አዎ፣ test አደረኩኝ። እርጉዝ ነሽ አለኝ ማለት ነው። አለቀስኩ ቁጭ ብዬ። አውቃለሁ እኮ ምን እንዳስለቀሰኝም አላውቅም። ግን በቃ እየየ አልኩኝ እዛ ቁጭ ብዬ ስቅስቅ ብዬ አለቀስኩ። እኛ ቤተሰብ ውስጥ ደግሞ እንደዚህ አይነት ነገር ነውር ነው ሳታገቢ፣ especially በእኛ ባህል። ከዛ ምን እንደምታደርጊው አለች። ስለ ማርያም ብዬ መንገድ ላይ ቁጭ ብዬ እንደዚህ እየለመንኩ አሳድገዋለሁ።
በቃ ተቀብያለሁ።
ተቀብያለሁ አልኳት። በጣም crazy ነኝ በሰዓቱ፣ እንዳሁን የተረጋጋ መንፈስ የለኝም። No አለችኝ። አዎ no አያገባኝም አለችኝ። እሺ።
አፍጦ ይመጣል እርግዝና።
አፍጦ መጣ። 2005 እየደረሰ ነው። ሶስት አራተኛ ወሬ ላይ ነኝ። የጸጉር ቤቷን ባለቤት አወቀች። በቃ ሰው ይንሾኳሾክብኛል፣ ታውቂያለሽ፣ ትትት ነው የሚልብኝ። እኔ ጭንቅ ውስጥ ነው ያለሁት። ሰው ይንሾኳሾክብኛል። ከዛ በፊት እሱን አውርቼው he gave me some money ታውቂያለሽ፣ የሆነ ነገር።
አስወርጁ
ከዛ እኔ ሄጄ የእርጉዝ ልብስ ገዛሁበት። እውነቴን ነው የምልሽ።
ምን ተማምነሽ?
እኔ እንጃ፣ ሰው ሲያየኝ ይጠቋቋምብኛል ማለት ነው።
ምን አሉሽ የጓደኛሽ ዘመዶች?
እንዴት እንደዚህ ያደርጋል? እሷ እህቱ ማለት እኮ ነች ምናምን ምናምን ውስጥ ናቸው ያለ አብሮ አደግ ናቸው አልኩሽ። ያ ነገር ውስጥ ናቸው እና እንዴት ምናምን ነው እኔ ጋር እንደዛ ነው የነበረው ነገር። እና እኔ ፓስቲ ነበር የሚያስበላኝ በሰዓቱ ማለት ነው።
እርግዝናው።
እዛ አጠገቤ ሱቅ አለና ይሸተኛል።
ይሸትሻል፣
ሄጄ እገዛለሁ፣ እበላለሁ። ብቻ እኔ ምን እንደሆነ ራሱ አላውቅም። እንዲህ እንዲህ እየተተራመሰ መጣ ነገሩ ማለት ነው።
ጳጉሜ አልቆ መስከረም 1 አለፈ። 2 መስከረም 1 2 ምናምን ጸጉር ቤት ስራ ነው ታውቂያለሽ፣ በጣም ስራ ነው፣ Busy ነው የሚሆነው።
Busy ነው የሚሆነው።
በዓሉ አለፈ። መስከረም 1 መስከረም 2 አለፈ። መስከረም 3 ላይ ቁርስ መጣልኝ። I remember በደንብ አስታውሳለሁ።
ከቤት?
ከቤት ቤት ውስጥ የምታገለግለዋ ልጅ ጸጉር ቤት ቁርስ ይዛልኝ መጣች። አልበላም ብዬ መለስኩኝ። ቀበጥኩ መሰለኝ።
ያው እርግዝናው ራሱ ያቀብጣል።
በባዶ ሜዳ።
እንደዛ ነገር።
ከዛ ተመለሰ ወደ ቤት ማለት ነው። ጥጋብ ሆኖ በዛ ላይ ደግሞ ያችንም ነገር ይዟል። ምክንያት ነው የሚፈልጉት አዎ።
ውጭ ለማለት።
ተጠራሁና ሄድኩ ቤት። ልብስሽን ይዘሽ ሂጂ።
ጓደኛሽ ቤተሰቦች?
አክስቷ።
አክስቷ። እናትየው አልሰማችም።
እናትየው አልሰማችም። Still ነው ምንም አታውቅም። ውጭ አለችኝ። በቃ ልብሴን ሰጠችኝ። ወጣሁ ማለት ነው። እኔ አልቃወማቸው move ነው ያደረግኩት። ልብሴን ይዤ ጠራኋት፣ ደወልኩላት ጓደኛዬ ጋር። እዚህ የሆነ አዋሪ አደባባይ ጋር ቁጭ ብለን ማውራት ጀመረን ማለት ነው። ከዛ በቃ ቤት መፈለግ አለብኝ አልኩ።
ለመከራየት?
አዎ።
በምን ብር?
የበዓል ስራ ሰርቼ tip ነበረኝ። በጣም ብዙ ሰው ነው የሚወዳኝ፣ tip ይሰጡኛል።
ስለዚህ ገንዘብ አለሽ?
Tip ሰጠኝ ገንዘብ አለ። እሷም ደግሞ የ2 ወር ደሞዝ ብላ ነው 500 ብር ሰጥተኛለች። ከዛ ደግሞ እንደ አጋጣሚ ሆኖ ከበዓል በፊት ደግሞ ያው እሱ ማርገዜን ያውቅ የለ መጥቶ ነበረ እና መኪና የምታጠብበት ግቢ አለ። እዛ ውስጥ ላለ ሰው ሌሊት ነው ገብቶ የወጣው። 600 ብር አስቀምጦልኝ ሄዷል።
ስለዚህ ትንሽ የተወሰነ collect አደረግሽ።
Relation የለንም፣ አቁመናል።
አቁሟል። በቃ አረገዝኩት ተወ።
ተወ በቃ ከኔ ጋር ፈራ። እሱ ራሱ ደነገጠ።
ያስጠይቀኛል ብሎ ነው underage ስለሆንሽ።
አላቅም፣ ምንም reason ኡን አላቅም። በሰዓቱ ያንን 600 ብር ሰጥቶ የነበረ ልጁ አምጥቶ 600 ብር የእሱ አለ፣ እኔ ጋር 500 ብር አለ። ከእንደገና ደግሞ tip ምናምን የተጠረቃቀመ 150 ነው ምናምን ብር ነበር። እሱን አጠረቃቀምኩና እዛው ሰፈር በጀርባ በኩል ቆርቆሮ በቆርቆሮ የሆነ ቤት ተከራየሁ።
ኑሮ ተጀመረ።
ኑሮ ተጀመረ።
ልጅ እየመጣ ነው።
ልጅ እየመጣ
እሺ እሺ።
ጭንቅ በጭንቅ ነው። በቃ አሁን ካሁን ሰው አየኝ ነው ሆዴን፣ በቃ ሰው አየኝ ነው። ታውቂያለሽ፣ በጣም ነው የሚያሳቅቀው። ልጅ ነኝ፣ በጣም ልጅ ነኝ። ፍራሽ ሳር ፍራሽ ነው የገዛሁት እና አንሶላና ደግሞ የትራስ ጨርቅ እኔና ጓደኛ የሆነን 4 ኪሎ ጋር መንገድ ላይ የሚሸጥ 100 100 ብር ነበረ፣ 50 50 ብር፣ 100 100 ብር። እሱን ገዝተናል። ሳር ፍራሽ ገዝተናል። እሱን አንጥፈናል ይዘን ገብተን እሱን ቅቤውን በርበሬውን ከራሷ አክስት ስር ስርቅ አርጋ መጣችልኝ።
የመልካም ነገር ነው እኮ።
ስርቅ አርጋ መጣችልኝ። ማንቆርቆሪያውን መክተፊያውን ደግሞ ደህና ደህናውን
ደህና ደህና ጓደኝነት ደስ ይላል።
ደህና ደህናውን ፍራሹ ማለት ነው ግን አይበቃኝም።
ወፍረሽ
ቁመት
ወይ
እግሬ በቃ መሬት ላይ ነው የሚንጠለጠለው። እኔ ስተኛ ፍራሹ ላይ ወይ ትራሱን ከስር አድርጌ ትራስ አይኖረኝም ወይ ደግሞ በቃ እንዲህ እንዲህ ነገርም ዞሬ ልተኛ እችላለሁ።
ብቻ የሆነ ነገር ይደረግ።
ደህና ምንጣፍ የለኝም መሬት ላይ። በዛ ላይ በዚህና በዚህ ጋር ሽንት ቤት ይፈሳል።
ወይኔ ወይኔ።
ከዛ ያለን እዛ ውስጥ መኖር ጀመርኩ። በቃ የሰው ወሬ አላስቀምጥሽ አለኝ። አሁን ወንድሞቹ ሰምተዋል፣ እነሱ ቤት ማለት ነው፣ እነሱ family ጋር ወንድሞቹ ሰምተዋል። ወንድሙ ይመጣልኛል። ከዛ ቤት እንፈልግ በቃ ሌላ ሰፈር ቅናሽ ቤት አልኩት። እሱን አማከርኩት፣ እሺ አለኝ። ሌላም ደግሞ friend ነበረው የሱ ጓደኛ፣ ጓደኛውም ይመጣል check ያደርገኛል ምናምን። እኔ ወንድሙና የወንድሙ ጓደኛ ሆነን ኮተቤ ሄድን ማለት ነው። ኮተቤ ሄደን ቤት አገኘን እና ያገኘነው ቤት አሁንም እንደ እድል ሆኖ ሽንት ቤት ላይ ነው የገጠመኝ። ሽንት ቤት ይወደኛል።
በጣም ነው የሚገርም። ሽንት ቤት ይወደኛል።
ሽንት ቤት ይወደኛል እና ከስር ሽንት ቤት ነው፣ ከላይ ቤት ነው።
በስመ አብ በስመ አብ።
በጣም ሽታ አለው።
ገባሽ?
ገባው እዛ ቤት።
በስመ አብ።
እዛው ሽንት ቤቱ ላይ ነው በቃ ቤት ከላይ ያለው ከስር ሽንት ቤት ነው። እዛው ላይ መኖር ጀመርኩ። እየኖርኩ እየኖርኩ 9ኛ ወሬ እየደረሰ ነው። ጸጉር ቤት ስራ አገኘው።
Okay፣ መስራት ጀመርሽ?
አዎ፣ 500 ብር ተቀጠርኩ። እግዚአብሔር ያክብራቸው። የዛ ጸጉር ቤት ባለቤት የሆኑ የባለቤት ልጆች የሆኑ ዘመናቸው እግዚአብሔር ይባርክ። በጣም መልካም ሰዎች ነበሩ። በጣም በብዙ ይረዱኝ ነበር። እኔ የምቀመጥ ሴት አልነበርኩም። ጸጉር ቤት እሰራለሁ። ከዛ ወጣለሁ። ደግሞ ሆቴል አላቸው ከጎኑ፣ እዛ ሆቴል ውስጥ ማገለግላለሁ፣ አግዛቸዋለሁ። በየሄድኩበት እኔ ስራ የማገልገል ነው በቃ። እና ሰው በጣም ነው የሚወደኝ። እንደዚሁ በቃ የሚጎለኝን ነገር ይሞሉልኛል። እሱም በዛ ሰዓት አሁን የቤት ኪራይ መክፈል ጀመረ ማለት ነው። 500 ብር ማመጣውን ደግሞ ኑሮዬን የሚያስፈልገኝ አንዳንድ ነገር አሟላበታለሁ። እንደዛም ሆኖ ግን 500 ነው ምናምን ነገር አይበቃም። እየሰፋው ነው፣ ልብስ እያጠረኝ ነው። የበፊት ልብስ አይሆነኝም። በፊትም እስከዚህም ብዙ ልብስ የለኝም። የምለብሰው የጓደኛዬን ምናምን እንደ ስታወጣ ትሰጠኛለች። አንዳንድ ጊዜ ደግሞ እንደዚሁ በቃ highlight ከተገኘ ብር እገዛለሁ እንጂ ይሄን የተለየ ልብስ የለኝም። ግን ዘናጭ ነኝ። በጣም ዘንጣለሁ።
ከየት እንደሚመጣ እኔ አላውቅም። ገዝቼ ሳይሆን እሷን በምትሰጠኝ በሆነ በሆነ ብቻ ዘንጣለሁ።
ተለያያችሁ ከእሷ ጋር በቃ?
አዎ፣ ምጥ መጣ።
ፀጉር ቤት እየሰራሽ?
አዎ፣ ቀን ፀጉር ቤት ውዬ ማታ ወደ ቤት ስመለስ ደህና ነበርኩ። ጠዋት ስነሳ ያመላልሰኛል እና ሽንት ቤት ነው የምሄደው። እመጣለሁ፣ እሄዳለሁ፣ እመጣለሁ፣ እሄዳለሁ እና እኔ አላውቅልሽም ምን እንደሆነ። ከመውለዴ በፊት ይኸውልሽ የልጄ አያቶች ምን አረጉልኝ መሰለሽ? የልጅ መታቀፊያ፣ ጋቢ፣ አልጋ ልብስ፣ ብርድ ልብስ፣ ፍራሽ፣ የጥጥ ፍራሽ ልካልኛለች። አልማዝ ትባላለች፣ እህቷ ማለች ፀሐይ ትባላለች። ተባብሮ ለሚያስፈልገኝ ለሚጠጣ ለሚበላ ምናምን ለልጄ ላኩልኝ ማለት ነው።
ላኩልሽ።
እና ይሄ ከመሆኑ በፊት እንግዲህ አስቀድሞ ምንድን ነው የሚወራው ነገር ትክክል ነው ወይ ነው እሱ ጋር የጠየቁት ጥያቄ ነበረው። እና ወንድሙ ነው እንደነገርኩሽ ያለኝ፣ ሌላ ሰው የለኝም። ጓደኛው ነው።
ይመጣል እሱ?
አዎ፣ ወንድሙ ይመጣል። ተሰድቦም ያው ያነጫንጫል፣ ይሄዳል፣ ደግሞ ተመልሶ ይመጣል። ሁለት ወንድሞች አሉ፣ እየተቀያየሩ ይመጣሉ። ጓደኛው አለ፣ እየተቀያየሩ ነው የሚያዩኝና ስሜታዊ ነው የሚያደርግሽ ታውቂያለሽ።
አዎ፣ እርግዝና ባህሪ ይለውጣል።
አዎ፣ እኔ ባህሪዬን እርግዝና ይለውጦታል እና እናገራቸዋለሁ እና ይሄዳሉ፣ ሂዱ አትምጡብኝ ምናምን እላለሁ።
ይለውጣል።
Because of I love him፣ በጣም ነው የምወደው።
የልጅሽን አባት?
አዎ፣ በጣም ነው የምወደው። በሰዓቱ ልጅ ነኝ፣ በቃ ይፈራል ሁሉም ሰው፣ የሆነ ወልጄ የሆነ ነገር ማደርግ ይመስለዋል። እኔ ግን ቆርጬ ተነስቻለሁ ልጄን ወልጄ ለማሳደግ እኮ።
ውስጥሽ ጠንክሯል።
ውስጤ ጠንክሯል። አዎ፣ ባለቅስም ብጎዳም የሆነ ነገር ቢሰማኝም ትምህርቱ ምናምን መቅረቱ ቢሰማኝም በቃ ግን አሳድገዋለሁ፣ ተሰጥቶኛል ብዬ አምኛለሁ። እና አንተ ነህ የምታውቀው የምታደርገኝን ነው የምለው እግዚአብሔርን ሁል ጊዜ ማለት ነው። በቃ እነሱ የላኩልኝን እቃ እኔ arrange አድርጌ ቀኑን ነው አስተካክያለሁ፣ ግን ቀኑን ነው የምጠብቀው። ቀኑ መቼ እንደሆነ ደግሞ አላውቅም። መጥቶ ወሰደኝ ሐኪም ቤት። በሀይገር ነው የሄድነው። እሱም ታክሲ የለውም፣ የብር የለውም፣ የተማሪ ነው በሰዓቱ። እኔም ለኮንትራት ምናምን የሚሆን ነገር የለኝም።
ገንዘብ የለውም።
ሀይገር ላይ ተንጠልጥለን ምጤን እያማጥኩልሽ ቀበና ደረስን። መሀል አስፋልት ላይ ቆሜ ይወጋኛል ማለት ነው። መራመድ እስከሚያቅተኝ ይወጋኛል። ሆስፒታል አስገባኝ።
ወለድሽ?
ወለድኩ።
Normal ወለድ?
Normal፣ እዛው አመጪ የወለድኩት ልጄ። ቤተሰብ ሲባል የለም።
Wow።
መውለዴ ሰዓትን አያውቅም። እሱም ወንድ ነው። በቃ ሆስፒታል አስገብቶኝ ደክሞታል ልጁ እና ሄደ። ደርሼ ልምጣ ብሎ ነው የሄደው። ቤተሰቦች ሲባል ሰው የለም። Nobody outside።
ሆድ ባሰሽ?
ሆድ ባሰኝ፣ አለቀስኩ። ከዛ የተወለደውን አየዋለሁ ዝም ብዬ፣ ምንድን ነው ይሄ አሁን ተአምር ነው ለኔ። ምንድን ነው አየዋለሁ። ያሳዝናል፣ ያምራል። መውለዴም ተሰማ። የዛ ዕለት ማታ መጣልኝ ምግብ ይዞ። ከዛ በሶስተኛው ቀን መውጣት ስንፈልግ ማን ልጄን ይዞት ይውጣ? እሱ ወንድ ነው አያቅፈውም። ደም የለኝም፣ በዛ ላይ ልጅ ነኝ። እንግዲህ እርጉዝ መሆኔን እንኳን ዶክተሮች አወቁ ዘጠነኛው ወር ላይ ነው እንጂ ሴት ነው ምለው። ማንም እንትና እንደዚህ አይጠረጥርም።
እየሸፈንሽ ነው የምትሄጂው?
ሰፊ ነገር ነው የምለብሰው፣ እንዲህ እንዲህ ነው የምለው። ያውቃል ሰው ግን እንደዚህ ደፍሮ አይጠይቀኝም።
አይጠይቅሽም። አዎ።
እንደምንም እሷ ይዛልኝ ወጣች። ራይድ ውስጥ ራይድ ጠራልኝ። ራይድ ውስጥ ገባን። ልጄን ይዤ ወደ ኮተቤ ወደ ቤት ሄድኩኝ።
ቤትሽ?
አሁንም ሌላ ጭንቅ፣ ሰፈር ስንደርስ ካላዳ ውስጥ ልጁን ማን ይዞት ይውረድ? ገብቼ ነው እኔ ላይ ያስቀመጠችው። ይዤው ቤት ደርሻለሁ። ከዛስ ማን ይዞት ይውረድ? እኔ አልችልም ይዤው መንቀሳቀስ፣ ከመኪና መውረድ አልችልም።
ህመሙ?
አዎ፣ የልጅ ሰውነቷ በጣም ነው የሚያመኝ። አልችልም። ሄዶ ጠራልኝ ጎረቤት ሰን እንዳልኩሽ ተስፋ የምትባለዋ ጓደኛዬ ጎረቤቴ ነች እና መጣች፣ ልጄን አወረደችልኝ። ገባው። አሁን በቃ እየኖርን ነው ከልጄ ጋር። ጓደኛ አገኘው፣ አወራዋለሁ። ይህ መገረዝ አለበት ተባብሎ ተነጋግሯል። እነሱ ያው መውለዴን ሰምቶ ጠይቀውኛል። የሚያስፈልገኝን ሁሉ ነገር አድርጎልኛል። ግን የእግዚአብሔር መልካም ነው ታውቂያለሽ።
በጣም በጣም።
እንደዚህ ጥሬ ቁርጥ እየተቆረጠልኝ ነበር የሚመጣው። በጣም ተባበሩኝ። መገረዝ አለበት አሉ። ብር አሰባሰቡልኝ።
ተገረዘ ልጅሽ?
ልጄ ተገረዘ። ይሄ ሆስፒታል ሲሄድ እሱን እዛ የሚገረዝበት አስቀምጬ እኔ ጠፍቻለሁ ፈርቼ።
ውይ።
እንዴት ልስማ?
ሲጮህ?
አዎ፣ ሲሸና እሱ ሲጮህ እኔም አብሬ እጮሃለሁ። ሲያለቅስ እኔም አብሬ አለቅሳለሁ። ቁጭ ብዬ እሱን ሳይ ነው የማድረው። እንቅልፍ የለኝም። እሱ ነው የምጠብቀው። ብርቄ ነው በቃ ለኔ ታውቂያለሽ። ከዛ ጎረቤት ልጅ የተከራይ ልጅ በቀን አደረችልኝ። በሶስተኛው ቀን አልተመቻትም ፍራሹ፣ መሬት ፍራሽ የለኝም፣ በምን ላይ ትተኛ? ሄደች። ሰው ሲያንኳኳልኝ ተነስቶ በር ለመክፈት አንድ ሰዓት እንፏቀቃለሁ።
አዎ፣ pain አለው።
Pain አለ። ያም ጊዜ አለ። እንግዲህ አሁን የጓደኛዬ ቤተሰቦችም ሰምተዋል፣ ሁሉም ወሬ ሰምተዋል። ግን እኔ ጋር አይመጡም፣ አያወሩኝም። ጓደኛዬ መውለዴን ሰምታ ወልጄ ጠይቀኛለች፣ በዛው ጠፋች። ተራርቀናልም፣ ሰፈርም ምንም ተቀያይሯል፣ ብዙ አንገናኝም።
አትገናኙም። አትገናኙም።
ግን ጠይቀኛለች፣ ወልጄ ጠይቀኛለች።
ኑኑ የጓደኛዬ እናት እኔና ጓደኛዬ ተነጋገርንና ናቲን ይዘነው ሄድን።
ልጅሽን?
አዎ።
ያቺ ያልሰማችው?
ያልሰማች ወሬ ሰምታለች። ያው ግን እርግጥ ያለ ነገር ይዘነው ሄድንና ውሰጁ አሳድጊው አልኳት። ለምን መሰልሽ? ሊሞትብኝ የሆነ ልጄ ለሊት ለሊት እየተኛሁበት አዎ እንቅልፍ ይጥለኛል።
ላዩ ላይ ነው የምተኛው።
ዳይፐር እንዴት እንደሚቀየር ምንም አላውቅም። ልማር ልስራ ያዥልኝ የሚያስፈልገው ነገር ሁሉ ነው ያደርጋለሁ አልኳት። ለምን አሁን ከሱ ቤተሰቦች ጋር አልተቀራረብኩም ገና ወሬ ነው የሰሙት። አውቃቸዋለሁ፣ ያውቁኛል እኮ በደንብ ነው የሚያውቁኝ።
ለመስጠት አልከበደሽ?
መስጠቱን ብቻ ሳይሆን እንደዚህ
ይልካሉ፣ ምግብ ምን ምን
ይልካሉ፣ ያወሩኛል፣ ይልካሉ ምናምን፣ ግን እንደዚህ ይቀበሉኛል የሚል ነገር አልነበረም ውስጤ። Plus ደግሞ shame ነው እንዴት ነው የሚል ነገር አለና እንደዚህ ብዙም attachment አልነበረንም። ከዛ በፊት ግን highlight እንተያያለን፣ ፀጉር ቤት ሲመጡ ፀጉራቸውን ምናምን ምናምን ወዘተ አለ ብዙ ነገር ሰፈር ውስጥ ስለሆነ ማለት ነውና ስላት ኑኑ ምን አለችኝ መሰለሽ? ማሳደጉን አሳድጋለሁ አለች፣ ግን ይሄ ልጅ ቤተሰብ አለው ያለችኝ ነው የምነግርሽ። ይሄ ልጅ ቤተሰብ አለው አለች። ከእነሱ ጋር ተማክረን የሚሆነው እናደርጋለን ብላ ነገሩን ይዛ ወደ እነሱ ቤት ትሄዳለች።
እውነቷን ነው እሷም እኮ።
አዎ she's right። ለምን አሁን ይሄ ልጅ አድጎ የማ ልጅ ነው? የእነሱ ልጅ ነው። ይመጣል
ይመጣል ይመጣል። ከልጅነት ከሆነ ፍቅሩ ምኑም በጣም ከባድ ነው ለመለየት።
ልጃችን አይደል አንደኛ እናሳድጋለን።
ወሰዱ።
ታምጣው ተባለ። እየየ እያልኩ 3 ወር ሲሞላኝ እያበድኩ ሰጠው።
ሰጠሽ?
ጸጉር ቤት ስራ ከመግባቴ በፊት እሱን አይቼ ነው ስራ የምገባው እና ከጸጉር ቤቱ ጎን ፋርማሲ አለ። እዳ በዛብኝ ገኒ።
የምን?
ዳይፐር ወስዳለሁ፣ እሄድና wipes ወስዳለሁ፣ እሄድና ቫዝሊን ወስዳለሁ፣ እሄድና የሆነ የህፃናት ነገር ካዩ ገዛሉ። ዝም ብዬ አላቸው እኮ አለ ቤት እኮ ይገዙለታል፣ ያደርጉለታል። ግን በቃ አለ አይደል በቃ ደሞዜ እንግዲህ ከአምስት ከወለድኩ በኋላ 900 ብር ገብቷል።
የራሴ ኃላፊነት የሚለው።
ያቺ 900 ብር ነው የምጠቀመው። እሱም ልክ ልጄን ከሰጠው በኋላ የቤት ኪራይ መክፈል አቁሟል። አሁን የቤት ኪራይም ራሴ ነው የምከፍለው ምናምን። እዛ በተከራየሁበት ግቢ ውስጥ አንድ ደላላ ነበረ እና የሰው ሀገር ምናምን እንደዚህ ሲልክ ሰምቻለሁ። ምንም አረብ ሀገር አናገርኩት እና ብር የለኝም በቃ ፓስፖርት ላውጣና ላገኝ ምናምን አልኩት።
አረብ ሀገር?
ከዛ ብድግ አልኩና አባቴ ጋር ሄጄ መታወቂያ አውጣልኝ ፍጥጥ ላው ላይ ሄጄ 18 ዓመት አልሞላኝም ገና።
መውለድን ሰምቷል አይደል?
አልሰማም። By the way ቤተሰቦች ያወቁት ከ2 ዓመት በኋላ ነው።
በስመ አብ።
ጠርቼው መታወቂያ ካላወጣልኝ ብዬ እሪ አልኩኝ። መታወቂያ አወጣው፣ ፓስፖርቴን አወጣው።
ሄድሽ?
ኦማን የሚባል ሀገር ሄድኩኝ።
በስመ አብ። ለልጅ ሲባል ስደት።
ያኔ 17 ዓመት።
በስመ 17 ዓመት ተሰደድሽ።
17 አልሞላኝም ገና፣ ያው 16 ላይ ነው የወለድኩት። ሄድኩኝና ኦማን አንድ ዓመት ቆይቼ አዎ ሰው ቤት እየሰራው ሰው challenge፣ በጣም challenge አለው።
ሰው ቤት?
እንዳልኩሽ የልጅነት መልክ አለ። ከወለድኩ በኋላ ደግሞ ትንሽ ወፋፍር ያለው ምናምን ቁንጅናውም አለ እና አላስቀምጣለኝ እዛ ቤት ውስጥ ያለው ባልየው።
ቁንጅናውም ይመጣል ይበልጥ። ባልየው። አይ
ስቃይ ነው በቃ ለኔ ታውቂያለሽ። ከዛ ደግሞ ከአመት በኋላ ተመልሼ መጣሁ።
ብር ይዘሽ?
አዎ በሰዓቱ ብሩ ትንሽ ነው። ያው የሚያስፈልገው ለትምህርት ቤት፣ ትምህርት ቤት እሱ መሀል ህጻናት ምናምን ይውላል ከፍላለው ምናምን የተረፈችውን ነው ምልከው ምናምን ማስቀምጠው። አንድ አመት ነው የሰራሁት። 20 ምናምን ሺህ ብር ራሱ አትሞላም የሰራኋት ብር። ተመልሼ መጣሁ። ተመልሼ የመጣውና ከኦማን ቀጥታ የሄድኩት እንግዲህ የእሱ ቤተሰቦች ጋር ነው።
ልጅሽን ፍለጋ?
አዎ ድጋሜ ስመለስ አሁን ጓደኛዬ ቤት ነው ያረፍኩት፣ አያቷ ቤት። እነሱ ጋር ልጄ ላይ ሄድኩኝ። ልጄን አየው ምናምን ምናምን፣ ያው ወጣ ገባ እላለሁ እዛው ቅርብ ነው። ከመጣው 6 ወር ከሆነኝ የሆነ ቀናት በኋላ ስራ ጀመርኩኝ። መርካቶ ጣና አዳራሽ ውስጥ ተቀጠርኩኝ በ1600 ብር።
ተቀጠርሽ? ተውሹ በቃ የውጭውን?
የውጭውን መጣው በቃ እና ፈራው ታውቂያለሽ፣ እዛም ያስፈራል። የነበረውን ነገር ያው ማንም አያውቅም። ብቻ መጣው ነው ሁሉም ናፍቆኝ መጣው ነው የሚያውቁት። መጣው እኔ ግን እንደምንም መጣው ብቻ እንደምንም እግዚአብሔር አዳነኝ ከዛ እሳት። እዛ ውስጥ እየሰራው ያለ አንድ ሰው ተዋወቅኩኝ።
ፍቅረኛ?
አይደለም።
እሺ ሰው
አንድ ሰው ተዋወቅኩኝና
እሺ
ዮሐንስ ሞላ ይባላል። እኔ ጋሽ ብሬ ነው የምለው። ባህር ዳር ለምን እኔ ጋር መተሽ አትሰሪም አለኝ።
ምን አለው?
ቡቲክ አለው እሱ እዛ እጥፍ እከፍልሻለሁ አለኝ። እንዴ ተገኝቶ ነው እንዴ አስበሽዋል? አይኔ ግልጥ ነው።
ደግሞ ለመሄድ
ደግሞ ለመሄድ
ሄድሽ።
እንዴት እንደሆነም አላውቅም፣ ምንም አላውቅም። ያው መርካቶ እየሰራው ልጁ ናፍቆት ሲባል እዛው እነሱ ቤት ሆኛለሁ። እኔ ደግሞ ከመጣው ከጓደኛዬ ቤት move አድርጌ እዛው እነሱ ቤት ሆኛለሁ።
የባልሽ ቤተሰቦች?
አዎ እነሱ ጋር ነው የምኖረው።
ኑሮ?
አዎ ራስጌና ግርጌ ነው የምንተኛው። በፍቅር ነው የምንኖረው።
እና አሁን ተቀራረብን። ገብቶሻል አይደለ? ልጅ እያሳደግን ነው።
የልጅሽ አባትስ?
እሱ የለም።
አይመጣም ጭራሽ?
አይመጣም። ያው መጣ ገባ ነው፣ ህድት ነው፣ ምጥት ህድት ነው።
እና ስታይ ናፍቅሽም?
በሩቁ ነው የምንከባበረው፣ እንደዚህ በሩቁ ነው፣ highlight ነው የምንተያየው። ስንገናኝ ሰላም ሰላም እንባባላለን።
ናፍቆት ፍቅርሽ ምናምን አያገረሽም?
አለ፣ ይናፍቀኛል። ግን በቃ he's already ሌላ life እየኖረ ነገር ነው። ስለዚህ አዎ፣ I leave him፣ በቃ የፈለገውን ያደርግ ብዬ ትቼዋለሁ።
ተቀበልሽው?
እኔም ደግሞ ትኩረቴ ምን ሆነ መሰለሽ? ስራና ስራ ሰርቼ ራሴን ለውጬ እንዲያየኝ ነው የምፈልገው። በቃ የተሻለች ሴት ሆኜ ነው መገኘት የምፈልገው። እና ባህር ዳር ሲሄድ በሌሊት ተነስቶ የልጄ አያትና የእሱ እህት ሆኖ ነው የሸኙኝ። Sales ነኝ፣ በጣም ጎበዝ sales ነኝ፣ እሰራለሁ፣ ብር make አረጋለሁ ምናምን ምናምን፣ ለብሳለሁ፣ ዘንጣለሁ። እዛ ሁሉም ነገር በእጄ ነው ምናምን። እና ጋሽ ብርሃኑ he's my brother፣ በጣም ጥሩ ሰው ነው እሱ። እና እዛም ደግሞ ሌላ family ያገኘው የእሱ ቤተሰቦች ደግሞ አሉ። እና ጠዋት እንደዚህ አራት አምስት ሆነን ተኝተን ምናምን አባትየው እየመጡ ጸበል እየረጩብን ይሄዳሉ። ይሄ ደግሞ ለእኔ ሌላ ነው፣ ፍቅር ነው። ትንሽ ፍቅር ካገኘው ፍስስ ነው።
አዎ፣ ልጅነት ላይ እኮ fail ያደረገ ነገር ስለሆነ።
እና ያኔ አሁን እንግዲህ 17 ጨርሼ 18 ስገባ ነው ከኦማን የተመለስኩ። ባህር ዳር ደግሞ 8 ወር ሰራውና ሳየው ጠባል ላለ ደግሞ የተሻለ ነገር ለምጃለሁ። ገብቶሻል። አዲስ አበባ መጣሁና process ማድረግ ጀመርኩ።
ወደ ውጭ?
በአክስቴ በኩል ወደ ቤሩት ተመልሼ ሊሄድ process ማድረግ ጀመርኩኝ ማለት ነው። ከዛ process ኡ እስከሚደርስ ደግሞ ተመልሼ እዛው መርካቶ መስራት ጀመርኩ። እዛው መርካቶ ተመልሼ እዛው ቤት ላይ ማለት ነው እየሰራው ቪዛው መጣልኝ፣ ወደ ቤሩት ሄድኩኝ። ሁለተኛ ስደት ማለት ነው።
ሰው ቤት።
ሰው ቤት ሄድኩኝ። ሩሲያዊ ነች ሴትየዋ፣ እሱ ደግሞ ልብናናዊ ነው። በጣም ምርጥ ሰዎች ናቸው። ከእነሱ ጋር እየኖርኩ እየኖርኩ ደግሞ እየሰራው ያለው ልክ 5 ወር እንደሞላኝ ምን እንዳቀለቀለኝ አላውቅም። የሆነ ዋና ቦታ ከልጆች ጋር እሄዳለሁ እና even የሚያደርጉልኝ የሚገዙልኝ ጫማ ሁሉ brand ነው እና I'm so happy፣ እዛ ደስተኛ ነኝ። የጎደለኝ ነገር የለም። Salary ተቆጥሮ ነው የሚመጣው። ግን ምን እንደሆነ አላውቅም። ብድግ አልኩልሽና ልጆቹን ይዤ ዋና ቦታ ስንሄድ እዛ አንድ አበሻ ተዋወቅልሻለሁ።
አይ።
ከዛ አስጠፊኝ አልኳት። ጠፍቶ ሲሰሩ ደግሞ ብሩ የተሻለ ነው የሚባል ነገር ሰምቻለሁ። ከዛ ጠፋሁ።
ያንቺ የእንትን የምንድን ነው እዛም እዛም የማለት እንትን ነው፣ አመል ነው ወይስ
መንፈስ? በቃ ጠፋው ጠፋውና ደግሞ ከዛ ስራ የለም፣ ቤት ኪራይ አለብኝ። አሁን ውጭ ላይ ስትወጪ ቤት ኪራይ አለ፣ ያስደነግጣል።
ያስደነግጣል።
ልክ ከጠፋው በኋላ እዛ ሀገር ላይ አብዛኛው ሰው ያጨሳል ምናምን ምናምን። ከዛ እኔም አብሬ ማጨስ ጀመርኩ።
ወየው።
ሺሻ አብሬ ማጨስ ጀመርኩ። እዛም ደግሞ ሌላ ጓደኛ አፈራሁ እና ከጓደኞቼ ሁሉ አንዷ ደግሞ ትከለክለኛለች ሁሉ
ተይ።
እኔ ስለማደርግ ማድረግ የለብሽም። ጠዋት ሴራሚክ ድርጅት እሰራለሁ፣ ከሰዓት ደግሞ ሆቴል ውስጥ ድስት ማጠብ፣ እቃ ምናምን አጥባለሁ። እና አንድ ሮዚ የምትባል friend አለችኝ። ከእሷ ጋር ደግሞ ሆቴሉን ሄደን አብረን እንሰራለን። ልጅነቴን ያወቀች አይነት ሰው ነች። ከእሷ ጋር ደግሞ እንደዛው እያልን እያልን በቃ ብቻ ከማይሆን ሰው ጋር መዋል ትጀምሪያለሽ። ልክ ካልሆኑ ሰዎች ጋር መዋል ጀመርኩ። አሁንም አቅጣጫ ተለወጠና ከዛ ሳስበው እየጠፋው ነው።
ተለወጠ።
አመት ከ8 ወር ቆይቻለሁ እዛ እና ምንም make ያደረግኩት ነገር ያልቃል ወዲያው።
ገንዘቡ ያልቃል ወዲያው።
ክለቡ ሰኞ ነው የሚዘጋው። ሰኞ ብቻ ነው ክለብ የማልሄደው። ምንም አላደርግም፣ ግን ሄጄ አጨሳለሁ። ክለብ አጨሳለሁ።
ሱስ ሆነ።
ሱስ ሆነ ሺሻው። መጠጥ ብዙም አልችልም፣ ግን በቃ አስቀምጬ ብጠጣም ባልጠጣም ግን በቃ ሺሻ ሱስ ሆነብኝ። ኃይለኛ ሱስ ሆነብኝ። ከምግብ በፊት ሺሻን አልችልም። በቃ ምግብ ሺሻውን ሳላጨስ ምግብ መብላት አልችልም። ይኸውልሽ ብቻዬን ሆንኩና አየሁት ራሴን፣ ልክ አይደለሁም።
አቅጣጫው ልክ አይደለም።
ደውሎ ተይ እንደዚህ እንደዛ ታድርጊ የሚለኝ ቤተሰብ የለም። እና እዛች በሰራት ትናንሽ ብሮች ከእህቴ ጋር አወራ ነበረ። የሆነች ሳንቲም ሰጥቻት እህቴ ጸጉር ቤት ከፍታለች እዚህ።
እዛው
እሷም ጎበዝ ነች፣ ተጣጥራ ምናምን ጨማምራበት ጸጉር ቤት ከፍታ እየሰራች ነው። እኔ ግን እዛ ስራውንም ጀምሬዋለሁ፣ አግኝቼዋለሁ፣ እየሰራው ነው። ከአንድም ሁለት ስራ ሰራለሁ ምናምን፣ ወዲያው ያልቃል።
ግን ገንዘቡ ወዲያው ያልቃል። እዚህ አትልኪም ለልጅሽ?
እልካለሁ። የትምህርት ቤት እከፍላለሁ። የትምህርት ቤት ቋሚ ከፋይ እኔ ነኝ። ልብስ ምናምን የሚያስፈልገው ነገር አድርጋለሁ። ምንም complain የላቸውም በሰዓቱ እነዚህም እነሱም በዚህ ማለት ነው። እና ግን ከዛ የተረፈችዋ ደግሞ የምትያዝ ነገር አይደለችም። ገብቶሻል? ስጭኝ ካሉኝ መስጠት ነው። አበድርኝ ካሉኝ ማበደር ነው። አይመለስልኝም። በቃ በጣም ሰው አምናለሁ። በጣም ሲበዛ ጉለቴ ነው እሱ፣ በጣም ትልቁ ጉለቴ ነው። እና በቃ ይሄ ብሶት፣ ማልቀስ፣ ማማረር ምናምን እና ከባድ አይነት ሁኔታ ውስጥ ገባሁና ራሴን ሳየው አሁን እንደ depression ነገር ሆነና ራሴን ሳየው ትክክል አይደለሁም። ያለሁበትን እናትና አባቴ አያውቁም።
ከአንድ እህቴ በስተቀር ማንም አያውቅም። ስለዚህ ቢያውቁ ምንም ሊያደርጉኝ አይችሉም። ሩቅ ነው ያለሁት እኔ ከነሱ ርቄ ነው ያለሁት ማለት እቃዬ ምናምን pack አድርጌ የማውቀው ሰው ነበረ እዛ ላክልኝ ብዬ እጄን ሰጠው ለፖሊስ።
እንደምታሰሪ ታውቂ ነበር?
አዎ፣ ግን በዚህ ልክ expect አላረኩም።
Okay፣ ከባድ ነበር።
ከባድ ነበር። ሶሪያ ጠረፍ ነው የታሰርነው። 10 ሰዎች ሆነን ነው እጃችንን የሰጠነው። 10 ሰው እንግዲህ ከዚች ምንጣፍ ነው መለስ የምትለው ቤቷ።
ለ10 ሰው?
ለ10 ሰው እዛች ውስጥ ሽንት ቤት አለች። እዛው ነው የምትጸዳጂው፣ እዛው ነው የምትበይው፣ እዛው ነው የምትጠጪው፣ እዛው ነው የምትተኚው። ፍራሽ አንዱ ሲተኛ አንዱ ቆሞ ነው፣ አንዱ ሲተኛ አንዱ ቆሞ ነው።
በስመ አብ ወልድ።
በዛ ሁኔታ ስንት ወር እንደቆየሁ ታውቂያለሽ? 2 ወር ከ20 ምናምን ቀን። የሚሰጠን ምግብ ይሄ ባቄላ ተቀቅሎ ከዛ እንደ ፉል ነገር ተሰርቶ ማለት ነው። እኔ አላውቀውም ምግቡን ራሱ፣ እንደዛ ነው። በቂጣ ነበር የሚሰጠን እዛ ውስጥ። እሱንም በቀን አንዴ። 2 ወር ከ20 ቀን በዚህ ሁኔታ ቆየን። ከ2 ወር ከ20 ቀን በኋላ ወደ ዋናው ፍርድ ቤት አወረዱን እና አሁን እንግዲህ ወደ ዋናው ፍርድ ቤት እስከምንወርድ ድረስ እዛ ውስጥ የነበረው መከራ ስቃይ ከባድ ነው በጣም፣ ለሰው ልጅ ሳይሆን ለእንስሳ እንኳን ከባድ ነው። እኔ አሁን ለምሳሌ ከተኛው ጓደኛዬ ቆማልኝ ነው የምተኛው። ቦታ የለማ።
ቆማ?
እሷ ቆማልኝ እኔ ተኛለሁ። 10 ሰው እዛ ቤት ውስጥ። ከዛ እኔ ጸሎትም አላውቀዋ ልጅ እዛ ውስጥ ጸሎት ጀመርኩ። አባታችን ሆይ ማለት ጀመርን።
ሲጨንቀን ነው የምናስበው እሱን።
በቃ እንጸልያለን፣ እግዚአብሔርን እንለምነዋለን፣ እንማጸነዋለን። እኔ ግን ተምሬባታለሁ። ታውቂያለሽ? ከሱስ ተፈውሻለሁ እዛ ውስጥ። ወደ ዋናው ፍርድ ቤት ወረድን። ሰውዬ ቢደወል ቢደወል አይመጣም። ግዴታ እኔ ከዛ ወጥቼ ለመሄድ ስፖንሰር መምጣት አለበት።
እዚያ ወሰደሽ?
አዎ፣ ከዚህ ሀገር ስፖንሰር ነው የወሰደኝ። ከሚገርምሽ ይኸውልሽ ገኒ፣ ከዚህ ሀገር ተነስቼ ሲሄድ እንደ አጋጣሚ ሆኖ አዲስ አበባ መጥቼ፣ ከባህር ዳር መጥቼ አይደለ process እያደረኩ የነበረው፣ በዛ መሀል እኔ ጸጉሬን ተላጭቼ ነበር።
እና ጸጉርሽ ልዩነት አለው?
አዎ። እና ጸጉሬን በጣም ተላጭቼ ስለነበረ ልክ ጸጉሬን እንደተላጨው ቪዛ ይመጣ። ቪዛ ሲመጣ መሄድ ነበረብኝ። ኮፍያ አድርጌ ነው የሄድኩት። እና ሰውየው ሲያየኝ ካንሰር ያለብኝ መስሎታል። መጀመሪያ ስፖንሰሩ ነው የወሰደኝ ማለት ነው። ካንሰር ያለብኝ መሰለውና ቤት ወስዶ ፈትሾኝ አይቶኝ ምናምን ወደ ቢሮ መለሰኝ። በቃ ፈራ። የጭንቅላት ጸጉሬን ነገር ማለት ነው። አሳይሻለሁ ፎቶ ያለ ፈራና መለሰኝ። ከዛ ሌላ ሰው ነው ስፖንሰር ሆኖ የወሰደኝ። ከዛ ከወሰደኝ ሌላ ሰውዬ ነው እንግዲህ የጠፋሁት ደግሞ እኔ ገብቶሻል። እሱ ለብናናዊ፣ እሷ ጥሩ ሰዎች ናቸው ያልኩሽ ማለት ነው።
ሩሲያዊ፣ ጥሩ ሰዎች ናቸው።
እና ከዛ በኋላ ምን ሆነ መሰለሽ? ከዛ ሰውየው አልመጣም አለ። ቆየብኝ።
ጠፍተሻላ?
ጠፍቻለሁ። ቆየብኝ በጣም። ፓስፖርቴ እሱ ጋር ነው ያለው። እሱ ካልመጣ ክስ ተነስቶልኝ ወይ ነገር ተጽፎልኝ ማውጣት አልችልም። ዋናው ፍርድ ቤት ስንሆን ደስ የሚለው ነገር የተመቻቸ ነገር ነበረ። ግን እሱም ራሱ ከባድ ነው። መታሰርሽን ማሰብ ራሱ ከባድ ነው።
በጣም በጣም።
ከባድ ነው። በዛ ሁኔታ 3 ወር ከ10 ቀን ሆነኝ ብቻ እስር ቤት ላይ። በሶስተኛ ወር ከ10 ቀን ህዝብ ይጠየቃል። ያም እየመጣ እንትና አለ፣ ያም እየመጣ እንትና አለ። እኔ ልቤ ውጪ ነው። እቃዬን ካርጎ ያርግልኝ ያልኩት ሰው ብቻ አንድ ሁለት ቀን መጥቶ ጠየቀኝ። ከዛ በኋላ ጠፋ። እኔ ልቤ በቃ ማን ይጠይቀኝ? ከዛ የመጨረሻ ጊዜ መጥቶ ለብሼ የሚሄደውን እቃ ሰጠኝ፣ ልብስ ሰጠኝ፣ እቃዬን አቀበለኝ ኤርፖርት ላይ። አዎ፣ ካርጎ አድርግልኝ ያልኩት ሰው ወዳጄ ነው፣ የቅርብ ወዳጄ ነበረ በሰዓቱ። ከዛ በኋላ መጣ ወደ አዲስ አበባ። ወደ አዲስ አበባ ስመጣ ምንም ብር የለኝም። 15 ሺህ ብር ነው አካውንቴ ላይ ያለው። ከዛችን 15 ሺህ ብር ደግሞ ስመጣ እህቴ እንዳጋጣሚ የሆነ ጸጉር ቤት ምንም ብዙም የተመቻቸ ነገር አልነበረም። ሄጄ እሱን አሟለውላት።
ባዶ ሆንሽ።
ባዶ ሆንኩ። 5,000 ብር ቀርታኝ ነበረ። ያችን 5,000 ብር ደግሞ ስልክ ተሰረኩኝ ይዤ የመጣሁትንና ስልክ ገዛሁበት። 5 ወር ቆየው እና ከዛም መጥቼ አሁንም ማጨስ እፈልጋለሁ። ታውቂያለሽ?
ሰይጣን ስራ።
አዎ፣ ማጨስ እፈልጋለሁ። ከዛ እህቴ ቀን ቀን ጸጉር ቤት ትሰራለች፣ ማታ ማታ እዛ እኔ ቀጣጥዬ አጨሳለሁ።
ጀመርሽ?
አዎ። ይሄንን እንደማደርግ ምናምን አያውቁም እነሱ። እንደዚህ እንደዚህ አይነት ሱስ ውስጥ እንደገባው ምናምን አያውቁም።
ልጅሽ ጋር ትሄጃለሽ ግን?
እሱማ እስትንፋሴ ነው። ለሰከንድ መቅረት አልችልም። በቃ እንዴት ነው አንቺ እግዚአብሔርን ታመልኪዋለሽ? እኔ እንደዛ ነው ልጄን የማመልከው። ከባድ ነው እኔ ልጄ ያለኝ ስሜት።
ኧረ በጣም ደስ እናት እናት አይደለሽ እንዴ?
አዎ። እና እሄዳለሁ፣ እነሱ ጋር ደርሳለሁ፣ ዞር ስል ጥፋት ላይ ነኝ። እሄዳለሁ፣ እነሱ ጋር ደርሳለሁ፣ ዞር ስል ጥፋት ነኝ። እነሱ የሚያውቁት እኔን የሚያውቁኝ በጥንካሬ ነው።
ያን አያውቁትም ደካማ ጎን።
አዎ፣ ደካማ ጎኔን አያውቁትም። ሰው በጣም ከባድ ጊዜ ነበረ። መጣሁ፣ 5 ወር ያሳለፍኩት ጥሩ ነገር አይደለም። በቃ በአጠቃላይ እዛም እዚህም ጥሩ ነገር አላሳለፍኩም። ባዶ እጄን ቀረሁ። አሁንም ድጋሜ ባዶ።
መመለስ አለብሽ።
መመለስ አለብኝ። ይሄን ሁሉ ስመላለስ by the way እናቴና አባቴ ጋር አልሄድም።
ለምን?
በቃ እፈራለሁ።
ምንም አታደርጊላቸውም።
ምንም አይጠብቁም ከኔ። መኖሬን ነው የሚፈልጉት፣ ግን አልሄድም። እፈራቸዋለሁ። አንደኛ አባቴን እፈራዋለሁ።
ሰምተዋል።
ሰምተዋል። ልጄን አያውቁትም። የሰሙት ከ2 ዓመት በኋላ ነው። እሱንም የነገረቻቸው እህቴ ነች።
እና በጣም hard ነው ታውቂያለሽ። 5 ወር አዲስ አበባ ቆየሁ። ዱባይ process ማድረግ ጀመርኩ። ዱባይ process ሳደርግ አንድ ብር የለኝም ገና እጄ ላይ እና በጣም ችግር ውስጥ ነው ያለሁት። ቤት ውስጥ ይዤ የመጡትን ብርድ ልብስ ምናምን እያወጣሁ መሸጥ ጀመርኩ፣ ለሰው ማለት ነው። ሰው ሁሉ ተጸየፈኝ።
ሱሱ ነው አለ፣ ወደ ሱሱ ነው የምታደርጊው ግን?
የለኝ፣ አላደርግም።
ወደ process።
በቃ ያው ትንሽ ነገር እኮ ነው ሱስ እኮ፣ ወይም ሰል ገዝቼ ከሰል ገዝቼ ነው የማጨሰው። አዲስ አበባ ከመጣሁ ይኸውልሽ አጋጣሚ ሆነ የማጨሰው፣ ካገኘሁት አጋጣሚ ሆነ፣ ካላገኘው normal ነው። እዛ ግን እያለሁ እንደዛ አልነበረም። በጣም ከባድ የግድ ነው።
የግድ ነው።
ጠዋት ምግብ ከመብላቴ በፊት እሱ አለ፣ በቃ ግድ ነው። እሱን አጭሴ ነው የምበላው። እና ልክ አዲስ አበባ እንደገባው ያው እስር ቤቱ 3 ወር ከ10 ቀን ዋለች አይደለ? እሷ gap ፈጥራልኝ የሆነ ጥሩ ነገር ሆኛለሁ። ብቻ ጥሩ ለውጥ አለው ትንሽ።
ለውጥ አለው።
አዎ፣ ሱሱ ለውጥ አለው። ከዛ እዚህ ከመጣሁ በኋላ ደግሞ ያችን 5 ወር ካገኘው አጨሳለሁ፣ ካላገኘው አላጨስም። Normal ነው ግን ባገኝ አልምርም ነው።
አልወጣም።
አልወጣም ገና። ከዛ እያልን ብቻ ቆየሁኝና ችግር ውስጥ እንደሆንኩ ማንም ሊረዳኝ አይችልም። ታውቂያለሽ፣ እኔ አንድ ብር የለኝም። አጥቼ የማላውቀዋ ልጅ አጥቻለሁ። የመጨረሻ አጥቻለሁ። 5 ብር እየቸገረኝ ነው። 5 ብር ለካርድ ለምኜ ነው። በቃ በጣም ከባድ ችግር ውስጥ ነው ያለሁትኝ እና ችግር ውስጥ እንዳለው ማንም understand ሊያደርገኝ አልቻለም። ከባድ ሆነ። ቪዛ መጣ። ምን ልክፈል? 12,000 ብር መክፈል አለብኝ ለነሱ። ከባድ ጊዜ፣ በቃ ከባድ ጊዜ። አሁንም የመጣልኝ በሰው ቤት ነው። ደግሞ ይመጣልኛል ቶሎ apply ያደርጋለሁ ይመጣል፣ apply ያደርጋለሁ ይመጣል። ከችግር አልፎ ራብ ውስጥ ገባሁ አሁን ድጋሚ ማለት ነው። ማትቴ ያለች ማትቴ ጋር ሄጃለሁ፣ በላለሁ፣ ጠጣለሁ፣ አድራለሁ 2 ቀን 3 ቀን። ከዛ ደግሞ ጓደኛዬ ጋር 3 ቀን 2 ቀን አድራለሁ። Stable አልሆንኩም እና አቅጣጫ አካሄዴ ሁሉ ትክክል አይደለም። በቃ ያመንኩት ሁሉ ይሸሸኛል። የሆነ ነገር ካደማኝ በኋላ ነው የማውቀው፣ አላውቅም። ሄድኩኝ ዱባይ።
ሄድሽ? ገንዘብ ከየት አገኘሽ?
እኔ ወንድሜን ጠርቼው አስጨነኩት። አለበለዚያ ራሴን አጠፋለሁ አልኩት። ቁጭ ብሎ አብሮኝ አልቅሶ ሲያየኝ የለውም፣ ተጠብሻለሁ በሱስ። እና ያው እሱ ነው ብሎ አያስብም። እሱ ምንም አያውቁም እንደዚህ አይነት ነገር ስለማያውቁ።
ጭንቀት ነው ምናምን ነው የሚመስለው።
አዎ ጭንቀት ነው ምናምን ነው የሚመስላቸው። ሄዶ ከማዘር አስጨንቆ አመጣልኝ።
ብሩን።
ብሩን አመጣልኝ። 8,000 ብር አመጣልኝ። 4,000 ብር ደግሞ አንድ ወዳጄ ነበረች እዛ፣ እግዚአብሔር ይባርካት። እሷ ደግሞ 4,500 ብር ላከችልኝ። የሚከፋፈለውን ከፈልኩ፣ የሚያስፈልገውን ለራሴ ያደረግኩ፣ ልጄን ወስጄ ሞል አዝናናሁበት። በቀረው ወደ ዱባይ ሄድኩ። አጥባለሁ፣ ተኩሳለሁ፣ አጸዳለሁ። Local ነች። So hard። በቀን 10 መኪና አጥባለሁ።
ቤትም ታጸዳለሽ?
ቤት ማጽዳለሁ፣ ፎቅና ምድር። በጣም ከባድ ጊዜ አሳለፍኩኝ አንድ አመት። ግን ይወዱኛል ደግሞ። ከዛ መጣሁ።
ገንዘብ ይዘሽ?
አዎ፣ አንድ አመት ሰርቼ ደግሞ ገንዘብ ይዤ መጣሁ። አንድ 15 ቀን ፍቀጅልኝ አልኳት፣ ፈቀደችልኝ። በራሴ ብር ትኬት ቆርጬ መጣሁ። ልጄ ደግሞ ይናፍቀኛል ታውቂያለሽ። መጣሁ፣ ልጄን አየሁ ምናምን። 15 ቀን ቆይታ ነበረኝ እዚህ። በዛ 15 ቀን ቆይታ ውስጥ እኔና የልጄ አባት ታረቅን።
አብራችሁ መሆን?
አዎ።
ጠጪ እስቲ።
ተሰቃየሁ እኮ።
የኔ ቆንጆ አይዞሽ። ሴት መሆን በራሱ ከባድ ነው።
በጣም። ከዛ መጣው። በዛች 15 ቀን ውስጥ ያው ቤተሰብ ሰብስቦን እኔንም እሱንም ቁጭ አድርጎን ልጃችንን በተቀመጠበት፣ እሷም ልጅ ነች፣ አንተም ያው እሱ ሌላ ሌላ life ነበረው ከዛ በፊት። እኔ በዛ ሁሉ አመት ውስጥ የለም የተጨበጠ ነገር። በወሬ ደረጃ ያው ሴት ነች ታወሪያለሽ፣ ምንም ጥያቄ የለውም። አይዋሽም፣ አይደበቅም፣ አወራለሁ። Serious የሆነ የገባሁበት ላይ ፈራለሁ፣ ሳስበው ራሱ ፈራለሁ። በጣም ነው ፈራው።
ስንት አመት ነው ልጅሽ?
6 አመት ነው።
Already ያውቃል።
6 አመት ሆኖ ተገናኘን። ልጄ እግዚአብሔር ይባርካቸው፣ ዘመናቸውን ይባርክ። እንዴት እንደምተነፍስ ሁሉ ነው የሚነግሩት መሰለኝ አንዳንድ ጊዜ ሳስበው።
በደንብ እንዳትለያይ አድርገውሻል።
አዎ።
ብዙ አረብ ሀገር የሚሄዱ ሴቶች ልጆቻቸው ጋር detach ይለያያል።
አዎ። እና
ይልካሉ፣ ግን እዛ የእነሱን ዋጋ ብዙዎች አይነ ቤተሰቦች በደንብ እናትነትሽን በደንብ
እናት ያውቃል። በደንብ ነው የሚነግሩት። ስደውል ደወለች፣ ስልክ ላከች፣ ሳደርግ አደረገች እየተባለ ነው ያደገው። እና እሱም smart ነው፣ እነሱንም እኔንም አያስቀይምም። ቅመም ነው ብታይ።
ደስ ይላል በጣም እግዚአብሔር
ይነግሩታል። ጎበዝ ናቸው፣ እግዚአብሔር ይስጣቸው እያልን ታረቅን ከመጣሁ በኋላ ማለት ነው። እና ስንታረቅ ለእኔ በጣም ደስታ ነበረ። አንደኛ የልጄን አባት ነው ይዤ የምኖረው፣ so nice ለእኔ፣ ምክንያቱም ልጄ የሚፈልገው እሱን ነው። ሁለታችን አብረን መሆናችንን ነው የሚፈልገው። ቤተሰብ አስቀምጦ ሰላም አነጋግረውን ተስማምተን ታርቀን አገር ሰላም ነው ብለን፣ ግን እኔ ግዴታ መሄድ ነበረብኝ። ምክንያቱም እሱም በሰዓቱ ስራ አልነበረውም። ቤቱንም መኪናውንም በምን መንገድ እንደምናሳካ ተነጋግረን even ቤተሰብ መሀላችን ገብቶ ለምሳሌ መኪና ለመግዛት በእናቱ በኩል፣ ቤት ደግሞ በሱ በኩል ኮንዶሚኒየም የተመዘገበው ነበረ፣ arrange ልናደርግ ነው እኔ ተመልሼ የሄድኩት ማለት ነው። እና ይሄ ሁሉ ሲሆን እንግዲህ ቤተሰቦቹ ጋር እኔ በጣም ፍቅር ነኝ እንዳልኩሽ፣ በጣም ነው የሚወዱኝ። ልጅ ነኝ እዛ ቤት ውስጥ። ተስማምተን እንሄድ ነው። ከሄድኩ በኋላ ነገሮች እየተቀየሩብኝ መጡ። ማለት በቃ ይሄ ደህና የምናወራው የነበረው late ማድረግ ጀመረ። ክፍለ ሀገር ነኝ አይነት ነገር ጀመረ ምናምን። እና አዎ ልካለሁ። እስከዛን ጊዜ ድረስ ለልጄ ትምህርት ቤት ልካለሁ። ስራም ደግሞ እንዲሰራ ብዬ አስቀምጬ የሄድኩት ብር ነበረ። አካውንቴ ላይ የነበረውን ብር ሙሉ ለሙሉ move አድርጌ እሱ ላይ account ላይ አድርጌ ነው የሄድኩት። በጣም ሰላም ነን፣ ጸብ የለንም፣ ምንም አልተጋጨንም። ጠንካራ ሴት እንደሆንኩ ነው የሚነግረኝ፣ ጎበዝ እንደሆንኩ ነው የሚነግረኝ፣ በርትቼ መስራት እንዳለብኝ ነው የሚነግረኝ። ከቤተሰቡ ጋርም ሰላም ነኝ፣ ከእሱ ጋርም ሰላም ነኝ። ምንም የተፈጠረ ነገር የለም። ብድግ ብሎ ምንም አላልኩም። ቴሌግራም ላይ ገባሁና ስልኩ save አድርጌ አየኋት ልጅቷን። የእሷን ፎቶ screenshot አድርጌ ላኩለት። Record ደረሰኝና I'm so excited record ኡን ለመስማት።
እሱን
ቃል በቃል ያለኝ ነው የምነግርሽ። እግሩ ላይ ወድቄ እንነጋገር አልኩት። ከ disrespect ም አልፎ መታኝ።
በስመ አብ፣ ከምርሽ ነው?
አንቆ ሲገለኝ ተነስቼ አቀፍኩት።
የአዲስ ዘመን ብስራት ሲሰማ፣
አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣
የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣
ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣
ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል?
ካስማ።
የጥራት አርማ።
እንኳን አደረሳችሁ።